ወዝወዝ አዲስ፣ ወዝወዝ አዲስ።
መልእክቶችን አድምጠን ተመልሰናል። ብዙ እንዳላስጠበቅናችሁ ተስፋ እናደርጋለን። ወዝወዝ አዲስ አሁንም እንደወረደ በብስራት ራዲዮ 101.1 መደመጡን ይቀጥላል። በተለያዩ ሁኔታዎች ላይ ሆናችሁ ወዝወዝ እያላችሁ ስለምታዳምጡን እናመሰግናለን። መረጃዎች ያሉ እንመለስ።
አዎ፣ ዶክተር ካትሪን ሀምሊን በ96 ዓመታቸው ትላንት ምሽት ከዚህ ዓለም በሞት መለየታቸውን ሰምተናል። ዶክተር ካትሪን ከባለቤታቸው ጋር በመሆን የሀምሊን ፌስቱላ ሆስፒታል በመመስረት ከ60,000 ሰዎች በላይም አክመዋል። ዶክተር ካትሪን መጀመሪያ ወደ ኢትዮጵያ የመጡት ከባለቤታቸው ጋር ሲሆን በርካታ ዓመታትን በኢትዮጵያ ኖረዋል።
ከ60 ዓመት ያላነሰ በጣም ብዙ ዓመታት ነው የኖሩት።
አዎ፣ በጣም ረጅም ጊዜ።
ኢትዮጵያዊ ነዋል።
በበጎ ተግባር ላይ ተሰማርተው የበርካታ ኢትዮጵያውያን ሴቶች ችግርን የቀረፉት ዶክተር ካትሪን ሀምሊን የኢትዮጵያ የክብር ዜግነትና ከአዲስ አበባ ዩኒቨርሲቲ ደግሞ የክብር ዶክትሬት ተበርክቶላቸዋል። ነፍሳቸውን ይማር ብለናል።
ነፍስ ይማር፣ ነፍስ
ነፍስ ይማር
አዎ
ይማር።
ብለናል።
የአገር ባለውለታ፣ የኢትዮጵያ ባለውለታ ናቸው።
በጣም በጣም
በጣም።
ነፍሳቸውን ይማርልን ለማለት ነው።
በቂ ዕድሜ ነው ያገኙት። የእውነት ለመናገር ነፍስ ይማር ብለናል።
አዎ፣ ተዋናይት አምለሰት ሙጬ ኃላፊነቷን ተወጣች ነው።
እሺ።
ኮሮና ቫይረስ ሀገራችን ውስጥ መገኘቱን ተከትሎ ብዙ ሰው በድንጋጤ ተውጧል። ያልነቃል ያልነቃል፣
አዎ አዎ፣ በጣም
በጣም።
ድንጋጤ ውስጥ ነው
አዎ። ሳይያዝ የተያዘ የመሰሉ ሰዎች አሉ።
በጣም ብዙ ሰው።
አዎ
በቫይረሱ ዙሪያ ግንዛቤ ለመስጠት መንግስት ያላሰለሰ ጥረት እያደረገ እንደሆነ መታዘብ ችለናል። ከኮሮና ቫይረስ ራስን ለመከላከል ዋነኛው መንገድ እጅን በሳሙና እሽት አድርጎ መታጠብ ነው።
አዎ
አዎ።
አትታጠቡም ማለት እኮ አይደለም።
አዎ አዎ።
አትታጠቡም እያልኩ አይደለም።
ግን በጣም ንጽህና አዎ
ትታጠባላችሁ፣ ግን እሽት ነው። አሸው ደደንደደደም።
አይታችኋል አይደለ?
ቀለበት ያገኘው አንተ ነው እንዴ ኪንጎ? በጣም ከማሸት የተነሳ የሞተችው ሚስቴን ቀለበት አገኘሁት አለ እጁ
አይ
እኔ ደግሞ የትምህርት ቤቱን አጤሪራ አገኘው ያለውን ነው።
ላይ። አዎ
እጁ ላይ።
አንተ ገላን ብትታጠብ ዩኒፎርም ታገኛለህ።
ታጠብ ዩኒፎርም።
አዎ፣ እንደ ልምድ ይዞ አንዳንድ ሰው አይታችኋል። ምግብ ከመመገቡ በፊት ሳይታጠብ ነው በቃ ምግብ
አዎ አዎ
አዎ
የሚበላውና አሁን እንግዲህ ያ ሰው ምን ይውጠው የተባለ ነበር።
አዎ፣ ግራ ነው የሚያጋባው
አይ የእውነት ነው እኮ ድሮ እኮ እጅን ታጠብ ሲባል መች በልቼ ነበር የሚባለው።
እንዴ
ነበር የሚባለው።
እንዲህ አይነት ነገር የለም፣
አሁን ሳትባል
አዎ
አይሰራም አሁን።
ሳትባል ነው።
አሁን በሽታው ነው አሳርን የሚያበላ።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት እጃቸውን በሳሙና ደጋግመው በማሸት ሲያጸዱና ህብረተሰቡን ሲቀሰቅሱ ሲያነቃቁ ተመልክተናል።
አዎ
በቂ አይደለም እነሱ ማለታቸው ብቻ በቂ አይደለም፣ እኛም በተግባር ማሳየት አለብን።
አዎ አዎ በቂ አይደለም።
ማንኛውም ተጽዕኖ ፈጣሪ ግለሰብ ተሞክሮውን በመውሰድ ሊያስተምር ሊቀሰቅስ ይገባል ብለን ነበር። ተዋናይት አምለሰት ሙጬ እጇን በሳሙና ስታጸዳ የሚያሳይ አጭር የግንዛቤ ማስጨበጫ ቪዲዮ ሰርታ አሰራጭታለች። ልትመሰገን ይገባታል ነው።
እናመሰግናታለን። አዎ እያነሳን
አዎ
ልትመሰገን ይገባታል።
ነበር።
ብዙዎቹ አርቲስቶች ያላደረጉትን ነገር እሷ በቀዳሚነት አሳይታለች ብዬ አስባለሁ።
አዎ፣ ሌሎችም አርቲስቶች የእሷን ፈለግ በመከተል ቫይረሱን ተባብረን ለማጥፋት ጊዜ አናጥፋ እንላለን።
አዎ
አዎ በጣም
ቫይረሱን ለማጥፋት ጊዜ አናጥፋ።
በጣም።
ግን ኪንጎ እንደዚህ ቀላል በሽታ አለ? የእውነት ለመናገር ቀላል በሽታ ነው።
አዎ፣ በቀላሉ መጽዳት ይችላል።
ያሳቅቅሃል፣
አዎ
አዎ
ያስደነግጥሃል፣ ግን ቀላል በሽታ ነው።
አዎ አዎ
መፍትሄው ደግሞ እጅ ላይ ነው ያለው። በጣም
አዎ እጅ ላይ ነው ያለው።
አዎ።
ለዛ አይደል እንዴ መንግስት ወይ እጃችንን ወይ ፊታችንን ይውሰድልን ያለው? እጅና ፊት መነካካት ነው በሽታው አይደል?
ስለዚህ እውነት ነው።
ስለዚህ መጠንቀቅ ይቻላል።
አምለሰት እንግዲህ ባለፈውም ጥሪ አቅርበን ነበረ።
አዎ
ለምንድን ነው አርቲስቶች ቶሎ የማይሳተፉት?
አዎ
ለምንድን ነው?
ጠፉ።
ተጽዕኖ ፈጣሪ ናቸው፣ ብዙ ተከታይ ያላቸው።
አዎ አዎ
ስለዚህ የመንግስትን ተሞክሮ ወስደው ምን አለ ቢያስተምሩ ስንል ነበረ። እንግዲህ ሰምታንም ሊሆን ይችላል፣
የመጀመሪያ።
አዎ
ሳትሰማንም ሊሆን ይችላል፣ በራሷ ተነሳሽነትም ሊሆን ይችላል። አምለሰት ግን አጭር ቪዲዮ በራሷ page ላይ ለቃለች። በዚህ አጋጣሚ ልናመሰግናት እንወዳለን።
እናመሰግናለን።
አዎ፣ ኮሮና ኮሮናን ያንሰው። እሺ እንቀጥል።
እሺ፣ ማረሚያ ቤቶች ለ15 ቀናት ታገዱ ይላል። የፌዴራል ማረሚያ ቤቶች አስተዳደር ከኮሮና ቫይረስ ስርጭት ጋር ታራሚዎችን ለመጠበቅ ሲባል ከቤተሰቦቻቸው ጋር እንዳይገናኙ ወስኗል፣ አግዷል። እንግዲህ ክልከላው ለመጨረሻ ጊዜ እስከ 15 ቀናት ይቀጥላል ማለት ነው። ከዛሬ ጀምሮ እስከ 15 መጨረሻ ቀናቶች ይቀጥላል።
አዎ
ታራሚዎች የከፋ የሕክምና ችግር ካልገጠማቸው በስተቀር refer አይጻፍላቸውም። አሁን ለምሳሌ ሲያምህ እዛው አካባቢ ያለው የሕክምና ተቋም ማለት ማረሚያ ቤት ውስጥ ያለው ሕክምና ካነሰ refer ትጻፍላል።
አዎ
አሁን ግን በጣም አስቸኳይ ማለት አስቸጋሪ ካልሆነ አይታዝላቸው። ማንኛውም የታራሚ ቤተሰብ ሆነ ወዳጅ ጓደኛ ለ15 ቀናት ያህል ታራሚዎችን መጎብኘት አይችልም ተብሏል። ይሄ ደግሞ በጣም ትልቅ ዜና ነው። ለምሳሌ ኢራን ያጋጠማትን ነገር ማየት እንችላለን።
አዎ፣
ማረሚያ ቤት ገብቶ ታራሚዎቹ ነው የለቀቀችው። ይሄ ደግሞ ሌላ ኪሳራ ነው፣ አማራጭ ከማጣት ማለት ነው።
አማራጭ ከማጣት
ወደ ሌላው መረጃችን።
ቀድሞ ማድረጉ ግን በጣም ትልቅ ነገር ነው።
አዎ በጣም በጣም ትልቅ ውሳኔ ነው።
በጣም ትልቅ ውሳኔ ነው የወሰኑት። አዎ
በዛ ላይ እዛ ውስጥ ከገባ አለ ገባ ነው በቃ። ሁሉም የመነካካት እድል አላቸው።
አዎ ከባድ ነው።
አዎ
ጠባብ ቦታ ነው። ቫይረሱም የመታመቃሚ ነው። ሁሉም የነኩትን አንድ አይነት ቦታ ስለሚነኩ ለንጽህናም ብዙ ራስን ልጠብቅበት የምችል አይደለም በንጽህናም ደረጃ።
አዎ አዎ። ደግሞ ሳህንም ይዘህ ስለሆነ የምትጠይቀው ምናልባትም እዛ ላይ ጥንቃቄ ያስፈልጋል።
አዎ አዎ አዎ።
ለማንኛውም የአዲስ አበባ ማረሚያ ቤት ያደረገው ነገር በጣም ትልቅ ነው፣ ሊመሰገኑ ይገባል።
ወደ ሌላ ደግሞ እንሸጋገር።
እሺ አዎ
እሺ።
ኳራንቲንና የሰዎች ግር መሰኘት የሚል ርዕስ አለ።
Quarantine ኮረንቲ የሚመስለው በጣም ብዙ ሰው አለ።
Quarantine ኪንግ። በባለፈው ዜናችን አንድ ግለሰብ ከአምቡላንስ አምልጦ ከሄደ በኋላ መያዙንና ተመርምሮ ነፃ መሆኑን ተናግረናል።
አዎ
ስለ quarantine ወይም ስለ ለይቶ ማቆያ በማህበረሰቡ ዘንድ የፈጠረው የተዛባ መረጃ ለማጥፋትና ለማስገንዘብ እንወዳለን።
ብዙ ሰው ይፈሯል ያንን ቦታ።
አዎ፣
ለዛም ነው
አዎ፣
እንደው ማረሚያ ቤት አይፈራም ይመስለኛል አይደል?
አዎ quarantine
አዎ
መገለሉ ነው የሚፈራው ሰው ገብቷል።
አዎ። ተይዘሽ እንግዲህ ከባድ ነው።
ጓንታናሞ በለው።
አላየም አንድ ቻይናዊት እንዴት ሊፍቱ እንዴት እንደምታመላልጣቸው ምናምን እንዴ።
አዎ ታምሷለች። አዎ
Quarantine ማለት ምንም ማለት እንዳልሆነ ምን ማለት እንደሆነ ማስረዳት እንፈልጋለን። ምንም ማለት አይደለም quarantine።
አዎ
Quarantine በአንድ አካባቢ መለየትና እንቅስቃሴ መገደብ ማለት ነው።
አዎ ጓንታናሞ ብሎ
አንድ አካባቢ ላይ መለየት።
ሌላ ሰው
የተረጎሙት አሉ፣ ግን ያን ያህል አይደለም።
አዎ አዎ።
ራስን ገድበ ማስቀመጥ እኮ ነው ማለት በሽታውን እንዳታስተላልፍ ራስን ማጠር ማለት እኮ ነው።
አዎ
እና ራስንም ማዳን ማለት ነው።
አዎ ምንም ችግር የለውም
ሌሎቹ ላይ አታጋቢም፣ ራስሽንም ታድኛለሽ ነው።
ይመስለኛል።
አዎ
መንግስት ይህንንም ቦታ ስላላሳየን፣ ለምሳሌ እዚህ ቦታ ላይ ነው ያሉት ብሎ ስላላሳየን የሳል ነው image እኮ አለ።
አዎ አዎ አዎ።
በቃ ጓንታናሞ ብለው ካኪ ለብሰ ምናምን እየተገለበጥክ
ተገልብጠው ምናምን እየተገረፉ ምናምን
አዎ፣ ነፃነት የሌለ ነው የሚመስለው።
ይመስላል። እና ምናልባት በተወሰነ መልኩ ቦታውን ቢያሳየው ኖሮ normal አይነት ስሜት ይሰማን ነበር።
አዎ
ገብቷል። አሁን ምንም ስላልታየ በቃ ማዕከላዊና አይተነው ስለማናቅ ነው የፈራ ነው እኮ።
አዎ
አዎ
ቢታይ ኖሮ normal ይሆንብህ ነበር። እና አሁንም ስላልታየ ይመስለኛል ሰው ጋር ፍርሃት የፈጠረው።
አዎ። አንዳንዴ ቀድሞ መታሰር ጥሩ ነው ይባላል ታውቃለህ። ሁሉም ሰው የሚታሰር ከሆነ ቀድመህ ከታሰር ካቦ ትሆናለህ።
አዎ
እና እነዚህ 600 ማጣሪያ ሰው ነው ሊኖርበት የሚችለው እዛ አካባቢ ላይ፣ እና ያ ራሱ ላይገኝ ይችላል ወደፊት ከሰፋ ከ600 በላይ ሰው ከሆነ አንተ ቤት ራስን ልታገል ትችላለህ። ያ ግን የሕክምና ሙሉ ወደዛ እንመለስበት እስቲ። ለማንኛውም አንድ ግለሰብ በተላላፊ በሽታ የመያዝ አጋጣሚ ከነበረው ከሌሎች ግለሰቦች ጋር እንዳይቀላቀልና በሽታው እንዳይዛመት ለበሽታውም ሆነ በሽታው ላይ እንዲያገግም ያደርገዋል።
አዎ፣ ለራሱ
አንድ ቦታ ላይ መሆኑ ማለት ነው። ይህም የሚሆንበት ምክንያት በሽታው ከቁጥጥር ውጭ እንዳይሆን ለሀገሪቷ ይረዳል ማለት ነው። ንክኪዎች ይኖሩት የለ።
አዎ
ስለዚህ ብዙ ህዝብ ከተያዘ 600 ሰው በላይ ሊያስፈልግ ነው ማለት ነው። ስለዚህ ያን ያደርጋል። አንድ ሰው በለይታ ቦታዎች ላይ አንድ ሰው በለይታ ማቆያ ቦታዎች ላይ ሊቆይ የሚችለው ለምንድን ነው? በለይቶ ማቆያ የሕክምና መስጫዎች ላይ አንደኛ እርዳታ ይደረግለታል።
አዎ
ሁለተኛው ደግሞ ሌሎች ሰዎች ላይ እንዳያስተላልፍ ያደርጋል።
የሐኪም እርዳታ ማለት ነው።
እርዳታ ሌላም እርዳታ ሊሆን ይችላል። ለምሳሌ ሐኪሞች በመድኃኒት የታገዘ ሊያደርጉለት ይችላል። ኦክስጅን ምናምን ምናምን ይኖራል እና ሙቅ ሙቅ ነገሮች መጠጣት ለምሳሌ ራስን resistance እሱን ታገኛለህ።
ትኩስ ነገሮች
እንቅስቃሴ አይኖርህም፣ ስራ አትሰራም። ስራ የሚሰሩ ሰዎች አሉ አይታሙ።
አዎ
እነሱ ነገሮች ይገደብና አንድ ቦታ ላይ ተኝቶ ራሱን እንደ ማደለብ ነው የምትለው እንደዛ ሊጠቀም ይችላል።
አዎ
ሌላኛው ደግሞ ለ14 ቀን ያህል ከታየ በኋላ በሽታው ከሌለበት ይለቀቃል በሰላም። የሚያስፈራ ነገር አይደለም ማለት ነው። 14 ቀን ነው ልትቆየው የምችለው። ሁለተኛው መኖሪያ ቤት ውስጥ ወይም መኪና ላይ የሚደረግ quarantine ነው። በመኖሪያ ቤት ውስጥ ራስን አግልሎ በመቀመጥ ራስን በመንከባከብና ሌሎች ሰዎች ላይ ባለመድረስ ራስን ማዳን ይቻላል ነው። ቫይረሱ እንዳለ ደግሞ ከታወቀ ወይም ስሜቶች የተነገሩ ስሜቶች አንተ ላይ ካሉ ቀጥታ ወደ ሕክምና ተቋማት መሄድ ይቻላል።
ራስህን ባለህበት መዝጋት መኪና ውስጥ ሊሆን ይችላል፣ መኖሪያ ቤት ውስጥ ሊሆን ይችላል።
አዎ አዎ አዎ።
ብቻ ዘግተህ ከተቀመጥክ quarantine ነው፣ ራስህን መገደብ ነው።
ዘግተህ መቀመጥ፣ አስፈላጊ ነገሮችን ግን መውሰድ ይኖርብሃል። ራስን ትገድባለህ። ከዛ ግን ምልክቶቹ ትክክል ወደ አንተ ከመጡ ወደ ሕክምና ተቋም መሄድ ይኖርብሃል። ይህን ደግሞ ዶክተር ሮቤል ተድላ እንድናደርስ አድርጎናል ማለት ሮቤል ተድላ እናመሰግናለን።
ሮቤል ተድላ ተርላ ስትል ሌላ ከተማ ነው።
ተላ ነው እንዴ አስቸገረ ይለዛል።
ተድላ ሮቤል ተድላ FBC ላይ ቀርቦ ነው እንግዲህ ይሄንን ያቀረበው።
አዎ አይፍሽ ቀርቦ
በጣም ደስ የሚል መረጃ ነው።
አሪፍ መረጃ ነው።
አዎ በደንብ
በሽተኞችም ትኩረት እያገኙ ነው ሲባል ለምሳሌ አሁን እነሱንም አላሰብናቸውም። እኛ አሁን ጥንቃቄው ላይ ነው እያሰብን
አዎ
አዎ በደንብ
ያለ ነውና ለእነሱም እንክብካቤ ያስፈልጋል የሚል እምነት አለው። ለማንኛውም ይጠቅማችኋል። አሪፍ መረጃ ነው።
ዶክተር ሮቤል ተድላን በደንብ እናመሰግናለን።
እናመሰግናለን።
አዎ
ፒያዛ ደጎል አደባባይ ወደ ኦስሎ ካፌ በሚወስደው መንገድ ከሚገኘው ሰማያዊ ህንፃ ላይ አንድ ከ60 እስከ 70 ዓመት የሚገመቱ ግለሰብ ራሳቸውን
ተገኝተዋል።
ፈትፍጠው ገድለዋል።
አዎ አዎ
ፕሮፌሰር ናቸው። ብቻቸውን ይኖሩ እንደነበር ማረጋገጥ ችለናል። ምክንያቱ አልታወቀም። ረፋድ 4:30 ገደማ ራሳቸውን እንዳጠፉ ታማኝ ቀስቶቻችን ቦታው ድረስ ሄደው አረጋግጠውልናል።
ከአራትም ከአምስትም በላይ የሆኑ ሰዎች ነው መጀመሪያ እንደደረሰን የእኛን ታማኝ ቀስቶቻችንን የላክ ነው።
አዎ አዎ
እኛ ብዙ ጊዜ የምናደርጋቸው ነገሮች አሉ። የተለያዩ ቀስቶቻችን የሚሰጡንን አንድ ላይ በማድረግ ነው ታማኝ የምናደርገው።
አዎ ጥቆማ ይሰጡናል። ከዛ በኋላ ቦታው ድረስ እንልካለን ሰው ያንን ነገር አረጋግጠው መጥተዋል።
አዎ አዎ
እንግዲህ በጣም ነው የሚያሳዝነው፣ በጣም ነው ልብ የሚነካው። ፕሮፌሰር ናቸው ተብሏል።
አዎ አዎ
በጡረታ ነው የሚገኙት። ብቻቸውን ይኖሩ ነበረ።
አዎ
ምናልባት depression ም ሊሆን ይችላል or ሌላም
አዎ
ብዙ ነገር ነው።
ምክንያት ሊኖራቸው ይችላል።
አዎ
ግን ፖሊስ ተገቢውን የሆነ ምርመራ እያደረገ እንደሆነ ሰምተናል።
4:30 እስከ 5 ሰዓት በሚገመተው ሰዓት ላይ ነው እንግዲህ ራሳቸውን ከሰማያዊ ህንፃ ላይ የፈጸፈጡት።
አዎ
በሚፈጠፍጡበት ጊዜ እታች አብሯቸው የተገኘ ወረቀት አለ። ወረቀቱም ሌላ ሰው ማንም ሰው ገፍቷቸው በራሴ ተነሳሽነት ነው እንግዲህ በራሴ ምክንያት ነው የወደኩት ነው።
ማንም ሰው አልገፋኝም፣ ማንም ሰው አልጣለኝም ብለዋል ወረቀቱ። አዎ ትክክለኛው reason ምናልባት ለማግኘት ከባድ ሊሆን ይችላል።
ምናልባት ብቸኝነት ይሆናል።
ከዚህ በፊት የነበሩበት ሁኔታ እሱ ይጣራል። ግን በወረቀት ባጭር ጽሁፍ ማንም ሰው አልገፋኝም፣ ማንም ሰው አልጣለኝም፣ ራሴ
ለእኔ መሞት ማንም ተጠያቂ
አይደለም ብለዋል። አጥርተውታል።
ምናልባት ምርመራውን ያቀልላቸዋል።
ምርመራውን ሊያቀልላቸው ይችላል።
ተዘጋጅተው ነው የሚመስለው።
ያው ግን ፖሊስ እኮ እንደዛ አይደለም፣ ሰውም ጽፎት ይሆናል ምናምን ብሎ ሊያስብ ስለሚችል የራሱን እርምጃ ይወስዳል። ግን እኚህ ትልቅ ሰው ናቸው። ፕሮፌሰር ማጣት ማለት በጣም ያሳዝናል። ጡረታ ቢወጡ ለሀገሪቷ በጣም ብዙ ነገር ሊሰሩ ይችላሉ። አንዳንዴ ዓለማት በጣም በሚጨናነቁበት ሰዓት ላይ ሰዎች ራሳቸውን ማስቀመጫ ቦታ ያጣሉ። ብዙ ጊዜ ሰዎች የሚያወሯቸውን ሰዎች ያጣሉ። ትልቁ ህመም የምታወራው ሰው ማጣት ነው። እኚህ ሰው ደግሞ ብቻቸውን እንደነበር ነው የሰማነው። ቤተሰብ እንደሌላቸው ነው ያወቅነው።
ግሎሪየስ አለ ታች። ብዙ ሰው ግሎሪየስ ህንጻ እያለ ሲሳሳት ሰምቻለሁ። ግን ግሎሪየስ እታች ነው ያለው፣ ሰማያዊ ህንጻ ስር ነው ያለው።
ተከራይቶ እንደሚኖሩት ማለት ነው።
እና በጣም ነው ልብ የሚነካው። ነፍሳቸውን ይማር ለማለት ነው። ብዙ አወራን።
አዎ፣ ዛሬ በጣም ተቀደደ።
አዎ፣ ሰዓታችን ሄዷል። ልንሰነባበት ነው።
በማንኛውም የኮሮና ቫይረስ መረጃም ካላችሁ እንዲህ ብታደርሱልን ብትሉ መልእክት ልትሰጡን ትችላላችሁ። እኛም ደግሞ ተከታትለን ያው የራሳችን
አዎ፣ ከሰኞ ጀምሮ አልታከትንም። አዳዲስ ነገሮችን ያልተሰሙ ወሬዎችን እየበረበረን እያመጣን ነው። ይቀጥላል።
ወዝወዝ አዲስ፣ ወዝወዝ አዲስ።